ልጆች ነው። ከዚህ ምን እንይዛለን? የሰው ልጅን አላህ ከጂን በላይ አልቆታል፣ አክብሮታል። ሀገራችን ላይ ግን በሚያሳዝን ሁኔታ የሰው ልጆች ለጂን ሲዋረዱ ታያለህ። ሂድ በሰሜን፣ ሂድ በደቡብ፣ ሰይፉ ጨንገሬ፣ አዳልሞቴ፣ ሻሺት፣ ወሰንጋሎ፣ ራሂሎ እየተባለ እነዚህ አገራችን ላይ የሚመለኩ ጂኖች ናቸው። ገብስማ ዶሮ፣ ወሰራ ዶሮ፣ ንፍሮ፣ ዳልቻ በግ የሚታረድላቸው ማለት ነው።
هلا جدة.
ምን ይባላል? አንበሶ በአንተ ማን ደርሶ ይሉታል። ይሄ በቴሌቪዥን ታይቷል። እኛ ምን እንላለን? قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። ትርጉሙ ምን ማለት ነው? قل በል الله أحد፣ አላህ እኮ ብቸኛው ተመላኪ እሱ ነው። الله الصمد የፍጡራን ሁሉ መጠጊያ አላህ ነው አይደል የምንለው? ሽርክ ላይ የወደቁ ሰዎች ምን ይላሉ? አንበሶ ይሉታል። ጌታው ሻህ አንበሶ ይሉታል። ጂኑን ማለት ነው። ጂን ጌታ ሊሆን አይችልም። የጂን ሸህ የለም። እነሱ ግን ምን ይሉታል? ጌታው ሸህ አንበሶ ይሉታል። በአንተ ማን ደርሶ ይሉታል። ከእስልምናቸው አጡ አላጡም? ወንድሞቼ እየተማመን እንሂድ። እስልምናቸውን አጥተዋል አላጡ? ዒሳ ብንል አንድም ይጨቃጨቀን ሰው የለም። ዒሳ በአንተ ማን ደርሶ ብል ሁሉ ሰው ምን ይለኛል? ይሄ እኮ ኩፍር ነው ይላል። ከዒሳ ጋር ምንድን ነው የግል ጠብ ያለን ይመስል? ዒሳን ማምለክ ካልተቻለ ያውም በቁርአን በሐዲስ ስለ ዒሳና ስለ እናቱ ክብር መጥቷል አልመጣም? ወንድሞቼ መጥቷል አይደል? ስለዚህ ሽርክ ሲባል የሆነ ዒሳን ተጠንቅቆ አብሬትን አለመጠንቀቅ አይደለም። ዒሳን ተጠንቅቆ አልከሶን አለመጠንቀቅ አይደለም። ተመልከት፣ ዛሬ እነዚህ የሽርክ መንዙማ ባዮች ምን ይላሉ? أغثنا أغثنا يا نور ሁሴን شفيع الدارين ይላሉ። እሺ አማርኛውስ ግራ ሊገባ አይገባም ነበር አይደል የምንለው? በአረብኛ ለውሰው ያመጡታል። أغثنا أغثنا ማለት ካለንበት ጭንቅ አውጣን፣ ካለንበት ጭንቅ አውጣን፣ ኑር ሁሴን ሆይ شفيع الدارين ሁለት ሀገር የምታማልደው የሆንከው ሆይ ይሉታል። ሁለት ሀገር አማላጅ ማን ነው ወንድሞች? አላህ ያልፈቀደለት ሰው ያማልዳል? ምልጃ ከአላህ እንጂ ከሌላ አካል ይጠየቃል? ይህንን ሊያነግሱብን ነው የመጡት። እኛ ግን ተኝተናል። ዲናችንን ካልተማር ይህን ዲን ብለን እኛም ሲጨፍሩ ልንጨፍር እንችላለን። በሽርክ ቀልድ የለም። ነቢዩ ሙሐመድን صلى الله عليه وسلم አብዛኛውን መልእክት በጅብሪል አማካኝነት አስተላልፎላቸው አንዱን መልእክት ግን በቀጥታ እራሱ ነገራቸው። ምንድነው እሱ? ምንድነው? ሰላት ነው። ስለዚህ ክስተት እናንሳ። ለምን በዘመናችን ምን ጭቅጭቅ ተነስቷል? አላህ ከአርሽ በላይ መሆኑን የሚክዱ ሰዎች መጥተዋል አልመጡም? መጥተዋል አልመጡም? መጥተዋል። እነሱ እየሄዱ ያለው የማንን መንገድ ነው? የፊርዓውንን መንገድ ነው። ሙሳ ዓለይሂ ሰላም አላህ ከሰማያት በላይ ከአርሽ በላይ መሆኑን ሲናገሩ ፊርዓውን ምን አለ? يا هامان፣ ሃማን ማለት የፊርዓውን ዋና ረዳቱ ነው። ጨቋኝ ከሆኑ መጥፎ ከሆኑ ሰዎች ውስጥ ነው። ፊርዓውን ምን አለው? ሃማን ሆይ ከፍ ያለ ሰገነትን ገንባልኝ አለው። ምን እንዲያደርግለት? أطلع إلى إله موسى፣ ወደ ሙሳ ጌታ ከፍ ብዬ እወጣ ዘንድ አለ። ከዚህ ምን ትይዛላችሁ? ሙሳ ምን ስለነገሩት ነው እሱ ከፍታን ቦታ ስሩልኝ የሙሳን ጌታ ልየው ያለው? ምን ይመስላችኋል እናንተ ስታስቡት? ሙሳ አላህ ከአርሽ በላይ መሆኑን ስለነገሩት ነው አይደለ? እሱ ሊያስተባብል እስቲ እውነት ነው ወይ ከፍ ያለ ሰገነት ስራልኝ ያለው? ወደ ሰላታችን ስንመለስ ነቢዩ ሰለላሁ ዐለይሂ ወሰለም መካ በተኙበት ለይለተል ኢስራ ወልሚዕራጅ በተባለው ገና የተኙበት ፍራሽ፣ አንድ ሰው እንቅልፉን ተኝቶ ፍራሽ ላይ ተነስቶ ለሽንት ሲመለስ ራሱ ፍራሹ ይቀዘቅዝ የለም ንፋስ ስለሚገባው፣ የተኙበት ፍራሽ ሳይቀዘቅዝ ከመካ ወደ ቤተል መቅዲስ ተወሰዱ። ከቤተል መቅዲስ ጅብሪል ይዟቸው አረገ። ስለዚህ ክስተት ነው እንግዲህ አሁን ምነግራችሁ አላህ በቀጥታ እሳቸውን ስላወራበት ክስተት ምን አሉ? ከቤቴ ከመካ ወደ ቤተል መቅዲስ ተወሰድኩኝ፣ በቡራቅ ማለት ነው። 2 ወር ነው የሚፈጀው ከመካ ቤተል መቅዲስ። ከዛ ከቤተል መቅዲስ ምን ተደረጉ? ጅብሪል ይዟቸው ወደ መጀመሪያው ሰማይ አረገ አሉ። የመጀመሪያው ሰማይ ላይ ስንደርስ የመጀመሪያው ሰማይ ጠባቂ እንዲህ አለኝ አሉ። ምን አላቸው? ማነህ አንተ ሲል ጅብሪልን ጠየቀው። የመጀመሪያው ሰማይ ጠባቂ ምን አለ? ጅብሪል ነኝ አላቸው። ማመጣላችሁ ነገር ስላለ ነው እዚህ ጋር ማብራራው በደንብ። ጅብሪል ነኝ ሲል ማን አብሮህ አለ ተብዬ ተጠየቅኳል። ሙሐመድ አብሮኝ አለ አለ። ተጠርቷል ወይ ተባለ። አዎ ተጠርቷል። የመጀመሪያው ሰማይ ተከፈተልን አሉ። ጅብሪል የመላኢካዎች አለቃ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሰው ልጆች ሁሉ አለቃ፣ ሰማይ ቤት በፍቃድ እንጂ ዘለው መግባት አልቻሉም። ልብ በል አንድ በል። እቺኑ ጥያቄ ሰባቱንም ሰማይ ተጠየቅናት አሉ። ሰባቱ ሰማይ ተከፍቶልን ገባን አሉ። ከዛ ሲድረተል ሙንተሃ ጋር ስደርስ የመጨረሻዊቱ የቁርቁራ ዛፍ ላይ ስደርስ ጅብሪል ዓለይሂ ሰላም እዛ ጋር ተወኝ፣ እኔ ሄድኩኝ አሉ። ጌታዬ በ50 ሰላት አዘዘኝ አሉ። ምንድን ነው ያሉት? አሁን ያልኳችሁ ምን አልኩ? 50 ሰላት አይደለም ያልኳችሁ። ለምን ትቆርጣላችሁ? ጌታዬ በ50 ሰላት አዘዘኝ። የት ያገኙት ጌታቸው? ሰባት ሰማይ አልፎ ያለው ምንድን ነው? ውሃው አለ። ከውሃው በላይ ምኑ አለ? ያለህ አርሽ አለ። ከአርሹ በላይ ማን አለ? አራህማን አለ። ሂጃቡሁ ኑር። የእሱ ሂጃብ እኮ ምንድን ነው? ኑር ነው። በኑር ተሸፍኖ አወራቸው። ጌታዬ በ50 ሰላት አዘዘኝ አሉ። 50ውን ተቀብለው ከሰባተኛው ሲወርዱ ስድስት ደረሱ። ሲወርዱ ማን አገኙ? ሙሳን አገኙ። ጌታ አሁን ምን አልኩኝ? ምን አልኩ? አሁን ጌታ በምን አዘዘህ አለኝ ሙሳ። ስድስተኛው ሰማይ ላይ ያለው በ50 ሰላት አዘዘኝ ስለው አሉ ተመለስ ወደ ጌታ። ስለዚህ ጌታችን የት ነው ያለው? ከሰባት ሰማይ በላይ፣ ከውሃው በላይ፣ ከአርሹ በላይ ጌታችን አራህማን አለ። ለዚህ ደግሞ ማለት ነው ስምህን እንደማትጠራጠረው፣ እቺን ያልካትን እስትንፋስ እንደማትጠራጠረው ጌታ ከሰባት ሰማይ በላይ መሆኑ ልትጠራጠር አይገባህም። ይሄን ካስተባበልክ ከሃዲ ነህ። እጅህ የምታነሳው ወደ ማን ነው? ወደ አላህ ነው። የአላህ መልእክተኛ ሰለዋቱ ረቢ አለይሂ ወሰላሙ ምን አሉ? አንድ ባሪያ እጁን ወደ አላህ አያነሳም አሉ። አረብኛው ራሱ ሲተረጎም እንደዚህ ተብሎ ነው የሚተረጎመው። ምክንያቱም እጃችንን ወዴት ነው የምናነሳው ሲጨንቀን? ወደ አላህ። አይናችንን እንዲህ እንኳን ባንል ልባችን ወዴት ነው የሚያስበው? ከሰማያት በላይ ወዳለው ጌታችን አይደለ? አላህ እኮ ሀፍረተኛ ነው። እቺን እጅ ባዶ እጇን መመለስ አለ። ወደ እሱ ነው የተጠራችው። አሁን ሀገራችን ላይ ወዳሉ የሽርክ መንዙማዎች ስመልሳችሁ ነቢዩ ሰለላሁ ዐለይሂ ወሰለም እና ጅብሪል እንኳን ሰባት ሰማይ አቋርጠው ለመሄድ በእያንዳንዱ ሰማይ ምን ተጠየቁ? ማነህ አንተ እየተባሉ በእያንዳንዱ ሰማይ ጠባቂ አይደለም። እኔ ጅብሪል ነኝ ሲል፣ ማን አብሮህ አለ ሲል፣ ሙሐመድ አብሮኝ አለ ሲል ሰለዋቱ ረቢ ዐለይሂ ወሰላም ተጠርቷል ወይ ሲባል አዎ ተጠርቷል ሲባል እየተከፈተልን ሄድን ነው አይደል ያሉት። አገራችን ላይ ክህደት ላይ የወደቁ ሰዎች፣ ሰውን ወደ ሽርክ የሚጣሩ ሰዎች ምን ይላሉ? ሰይድ ቡሽራ ገታ ቀምጣላው ገበር ከልካይ የለበትም ሲዘልቅ እልፍኝ በር ጨዋታው ነበረ ቀዷ ቀደር ጋር ይላል። ይህንን ነው እንዋጋ የምንለው እኛ። በአደባባይ ሃይማኖታችን ሲዘረፍ እያየን ዝም ልንል አይገባም። አማርኛ ነው ግን በአማርኛ ልተርጉምላችሁ። ለምን በብዛት ድቤ ሲመታ አላሁመ ሰሊ ተብሎ ሲጀመር ሰው ከዛ በኋላ ምንድን ነው የሚመጣ የሚለውን አያውቀው። ዝም ብሎ መርዙን መጋት ነው። ልተርጉሙ አይደል? አማርኛውን በአማርኛ። ሰይድ ቡሽራ ገታ ማለት ወሎ ላይ ያለ የገታ ውሻ የሚሉት የሞተ ሰው አለ። ቡሽራ ይባላል። ሼህ ኢብራሂም ይሉታል። ቀምጣላው ገበር ከልካይ እኮ የለበትም አሉ። ማን? ቡሽራ ሲዘልቅ እልፍኝ በር ሰማይን አቋርጦ ሲሄድ እኮ እሱ የሚከለክለው የለም ተባለ። ጅብሪልና የመላይካዎች አለቃ፣ ነቢዩ ሙሐመድ የሰው ልጆች አለቃ ግን ሰለዋቱ ረቢ አለይሂ ወሰላሙ ሲጠየቁ ነበር አልነበረም? ወንድሞቼ? እና ይሄ ሰውዬ ከነሱ ይበልጣል? ተመልከቱ ውሸት። ከዛስ ጨዋታው ነበረ ቀድዋ ቀደር ጋር ለውሀል መህፉዝ አይቶ ነበር ሲናገረ። ማን? ቡሽራ የተባለው ሰውዬ ለውሐል መሕፉዝ ማንም የማይቀርበው አላህ ብቻ የሚያውቀውን መጽሐፍ የኔ ያንተ የሁላችንም ቀደር የተጻፈበትን እሱን እኮ አይቶ ነበር የሚናገረው። የከሽፈ መነጽር አይኑ ላይ ነበረ እየተባለ እንዲህ አይነት ክህደት ይነገራል። ከባድ ጥንቃቄ ያስፈልጋል። አሁን ከፊታችን ያለው ሰዎች መውሊድ እያሉ የሚንገበገቡለት ወራት ነው አይደለም? ስለዚህ እኛ ምን ልንጠነቀቅ ይገባል። በመውሊድ ትክክለኛው እስልምና አይደለም ያለችው። ለምን ሰዎች ነቢዩን እንወዳለን በሚል ስም ድንበር ያልፋሉ አያልፉም? እንደታየው ይኸው ቪዲዮ አለ ዛሬ የለቀኩት ፌስቡክ ላይ ቴሌግራም ላይ ይደርሳችኋል። ምን ያሉበት እዚህ ቦታ ሄደን አሉ። የመውሊድ ቦታ ነው፣ ቪዲዮ ነው። ልብ በል፣ ድምፅ ቢሆን ተቀናብሮባቸው ነው ትላለህ። ወደ 500,000 ሰው ይሰበሰባል ይላል። ጤና ስጡን እንላለን፣ ጤና ይሰጡናል ይላል። ሀያት ስጡን እንላለን፣ ሀያት እናገኛለን ይላል። አላህን እንዳይመስል የሞቱትን ሰውዬ እኮ ነው። ስለዚህ انتبه عباد الله፣ በሽርክ ቀልድ የለም፣ በሽርክ ቀልድ የለም። السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ዛሬ ላስታውሳችሁ የምፈልገው ሱፍያ የተባለው መንገድ ሰይጣናዊ መንገድ መሆኑን ይሆናል ማለት ነው። እንደሚታወቀው ነቢዩ ሰለላሁ ዐለይሂ ወሰለም የሐቋ መንገድ አንድ ብቻ እንደሆነች፣ የጥመት መንገዶች ደግሞ በጣም ብዙ መሆናቸውን ነግረውናል። ታማኝ ስለሆኑ ማለት ነው። እሳቸው ለጌታቸው ታማኝ ናቸው። ለተላኩባቸው ህዝቦች ታማኝ ናቸው።
ቀጥተኛ ጀነት የሚያደርሰውን መንገድ በእምነት ነገሩን። የጥመት መንገዶችንም ደግሞ በታማኝነት ነገሩን። ምን እንድናደርግ? እንድንጠነቀቅ፣ የጥመት መንገዶችን እንድንጠነቀቅ፣ የሐቁን መንገድ እንድንይዝ ማለት ነው። መቼም አሁን በዚህ ሰዓት ሱፊያ ከኮሮና ይብሳል ብላችሁ አብዛኛው ሰው ኮሮና የሚለውን ቫይረስ ስለሚፈራው ልብ ይሰጠዋል ማለት ነው። ከኮሮና በላይ ሰይጣን አለ። ሱፊያ ሰይጣናዊ መንገድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ቀጥተኛን መስመር አሰመሩ። ከዛም ሃዛ ሰቢሉላህ፣ ይህ የአላህ መንገድ ነው አሉ። አሁንም በጎንና በጎን በኩል ሌሎች መስመሮችን አሰመሩ። እነዚህም መንገዶች ናቸው አሉ። እያንዳንዱ መንገድ ላይ ሰይጣን ተጣሪ አለበት አሉ ማለት ነው። ስለዚህ ከቀጥተኛዋ ነቢዩ ሰለላሁ ዐለይሂ ወሰለምና ሶሃባዎች ከነበሩበት መንገድ ውጭ ያሉ መንገዶች በጠቅላላ እስላማዊ ስምም ተሰጣቸው። ከቀጥተኛው መንገድ ውጭ ናቸውና ሰይጣን ነው መንገዱ በር ላይ ቆሞ የሚጣራው። ሰይጣን ደግሞ ወዴት እንደሚጣራ አላህ እንዲህ ሲል ይነግረናል። ኢነማ የድዑ ሒዝበሁ ሊየኩኑ ሚን አስሓቢ ሰዒር። ሰይጣን እኮ የሚጣራው ጓዶቹን ማለት ነው። አሚን እሺ ያሉትን ሰዒር የተባለችው ጀሀነም ውስጥ አብረውት ጓድ እንዲሆኑ ነው ይላል። ስለዚህ ይህን የሰይጣን መንገድ እንጠንቀቅ ማለት ነው። እንግዲህ እንደሚታወቀው እስከ ዛሬም ድረስ አላህ ረድቶን አላህ አግዞን አንድም ሰው ላይ ዋሽተንም ይሁን ያለ ማስረጃ ተናግረን አናውቅም። ለዚህም ነው ትናንት ሲቃወሙን የነበሩ ሰዎች ዛሬ ሐቁን እየተረዱ የመጡት ማለት ነው። አገራችን ላይ ሱፊያ በመባል የሚታወቁት ቡድኖች ማለት ነው ምን እንደሰሩ ከራሳቸው ድምፅ ፋይል እያስገባን እንወያያለን ማለት ነው በአላሁ ስብሓነሁ ወተዓላ ፍቃድ። የመጀመሪያው ኑር ሁሴን በመባል የሚታወቅ የሚያመልኩት አካል አለ ማለት ነው። እንደሚታወቀው እስልምና በስም ብቻ ሙሐመድ፣ አብደላህ፣ ፋጢማ፣ አይሻ በመባል ሙስሊም መሆን አይቻልም። አምልኮም በጠቅላላ ለአንድ አላሁ ስብሓነሁ ወተዓላ ካልተሰጠ፣ ከአላህ ውጭ በሚመለኩት በማንም ይሁን በማን አካል እስካልተካደ ድረስ ያ ሰው ሙስሊም ሊሆን አይችልም። አገራችን ላይ እነዚህ ሱፊ በመባል የሚታወቁ ግለሰቦች ከሚያመልኳቸው የሞቱ ሰዎች ውስጥ አንዱ ኑር ሁሴን ይባላል፣ ሱፊዮች ዘንድ ማለት ነው። እኛ ሙስሊሞች የምናመልከው ማይሞተውን አንድ አላህ፣ ከሰባት ሰማይ በላይ ያለ፣ ሕያው የሆነ፣ በራሱ የተብቃቃ፣ ፍጡራኑን የሚያብቃቃ፣ እማይሞት፣ ማያንቀላፋ፣ ማያንጎላጅ የሆነውን አላህ በመባል የሚታወቀውን ነው። አምልኮ እንዴት ሲደረግ ነው ከአላህ ውጭ ተሰጠ የሚባለው? አምልኮ ማለት በልብ የሚቋጠርም ይሁን በሰውነት የሚተገበር አላህ የሚወደው ነገር ከሆነ አምልኮ ይባላል። ለምሳሌ መለመን፣ አላህ ሆይ ድረስልኝ በምንልበት አንደበት ማለት ነው። ኑር ሁሴን ሆይ ድረስልን ካል አላህ ሆይ ድረስልን ያልነው ትክክለኛ አምልኮ እስላማዊ አምልኮ ሲባል፣ ኑር ሁሴን ሆይ ድረስልን ያልነው ደግሞ ከእስልምና አስፈንጥሮ የሚያስወጣ የክህደት እምነት ነው ማለት ነው። ኑር ሁሴን በመባል የሚታወቅ ወደዚህ ወደ ባሌ ድሬ አናጂና በመባል ይታወቃል። ባሌ የሚባል ክፍለ ሀገር እንዳለ ይታወቃልና ማለት ነው። ስለሱ ታሪክ እንዲህ ሲል ይናገራሉ ማለት ነው። የራሳቸውን ድምፅ እንደሚከተለው አድምጡት።
አውሊያኡን ሁላ ገሌ እንዲህ ነው ገሌ እንዲህ ነው ብለው ተናግረው አባቃሲምን ደግሞ ዘከሩ ይላል፣ አነሱ። አባቃሲም ጁነይድ ትልቅ ወልይ ነው፣ ሰይዱል አውሊያ ነው እያሉ መድኋቸው። ታዲያ ሱፍዩ ዑመር ይህን የሰሙ ጊዜ እሽቅ ያዘኝ ይላሉ፣ ናፍቆት። ያ ሰይዲ ፍቃድ ያርጉልኝ እንዲያው ዘይሬ ልምጣ ተሻግሬ አሏቸው። ባሌ ወዲያ ማዶ ነው፣ ሜዲያው ላይ ነው። ፊጦረፊ ባሌ የሸኾቹ አናጅና የነዚህ ወዲህ ማዶ ነው፣ ጎራ ነው፣ በሩቁ ይታያል። ልሂድና ልምጣ አሏቸው። መርሃባ ፈቅድልሃለሁ አሉ። ሂድ፣ ባይሆን ስትሄድ መንገድ ስትደርስ ጎራውን ስትዘልቅ ጥጉ ስትደርስ የስተቅቢሉ ከልፊሉ ዝሆን ያገኝሃል፣ ወዶም ጅብ ያገኝሃል። እንደዚህ እንደዚህ ያሉ ነገሮች ያገኙሃል። የዛ ጊዜና ፈቅረእ ተባረክ ሱረተ ሙልክ እሱም ቅራባቸው ይለቁልሃል አሏቸው። ያንን አልፈህ ወደ እሱ ስትቀርብ ፈተጅዱ ነብረን ነብር ታገኛለህ። ግን የካዱ ነምሩ አዩህሊከከ ነብሩ ሊገልህ ሊያጠፋክ ይቀርባል፣ ይቆጣብሃል፣ ታገኘዋለህ። እሱ ላይ ስትደርስ ታዲያ እዛ ላይ ስትጨነቅ ፈዩልሂሙከ ላሁ ፊ ቀልቢከ እስመ አልአዕዘም፣ አላህ እስመል አዕዞም ስትጨነቅ ቀልብህ ላይ ያፈስልሃል። በዛ ትለምነዋለህ፣ ይለቅልሃል፣ አይነካህም። ያን አልፈህ ታገኘዋለህ አሏቸው። እንደዛው እንዲያሉኝ እነዛንም አገኘሁ፣ እነዛንም እንዲያሉኝ አረኩ፣ ለቀቁ ይላሉ። እሱ ላይ ሲቀርቡ ያንን ነብር አገኘሁት አሉ። እሷ እንዲያሻህላል አሉ። ነብሩ ስሙን ነብር ነው እንጂ ዛቱም የተለየ ነው። እዛ ላይ ሲደርስ እንዲያው በክፉ ዓይን ተመለከተኝ አሉ። እንዲያው ተከመረ ተቆለለ እንደ ጎራ እላያ ላይ ዘሎ ሊወጣብኝ መሰለኝ። እዛ ላይ ሩሄ ስትጨነቅ ቀልቤ ላይ أغثني يا شيخ ሁሰይን የሚለው ወደቀብኝ ቀልቤ ላይ። أغثني يا شيخ ሁሰይን እርዱን ብዬ እሳቸውን እስቲጋሳ በቀልቤ ጣድኩኝ ይላሉ። ለቀቀ። አንዱ ምስጢር እንግዲህ ምንድን ነው? ስማቸው ኢስመል አዕዞም መሆኑን ማሳወቃቸው ነው። ኢስመል አዕዞሙን ቀልብህ ላይ ያርፋል ብለውት የለም ሌላ አላረፈም፣ ያው ነው። ስማቸው ኢስመል አዕዞም መሆኑን እዛ ተለምኖ የማይልበት ስም ነው ስማቸው። ይህም ታወቀ። የሸኾቻቸውን ቀድር ማሳወቂያ እሱም ለቀቀላቸው።
ይሄው እንደሰማችሁት ነብር ያገኘሃል፣ ኢስመል አዕዞምን አላህ በቀልብህ ላይ ያሰፍርልሃል አሉ። ኢስመል አዕዘም ማለት ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ ታላላቅ የአላህ ስሞች ናቸው አሉ። ምንም ያደረጉ አላህ እኮ በእነዚህ ስሞች ተጠይቆ እሺ የሚልባቸው የሆኑ አሉ። እነሱ ምንድን ናቸው? ያ ሐዩ አንተ ህያው የሆንከው ሆይ፣ ያ ቀዩሙ አንተ በነፍስህ የተብቃቃ ፍጡራንህን የምታብቃቃ የሆንከው ሆይ ማለት ነው። እነዚህ ሁለቱ ናቸው የአላህ ስሞች። ነብር ሲያገኝህ ግን ኢስመል አዕዘምን አላህ በቀልብህ ላይ ይጥልብሃል ብለው ኢስላም ላይ ይዋሻሉ ማለት ነው። እነዚህ ሱፊዮች ተመልከቱ። أغثني يا ሼክ ሁሴን የሚለው እቀልቤ ላይ ወደቀብኝ አለ ግለሰቡ ነብሩን ሲያይ ማለት ነው። ትርጉሙ ምን ማለት ነው? ኑር ሁሴን ሆይ እርዱኝ ብዬ ምን ሆነ ማለት ነው? ተጣራ ማለት ነው። ይሄ ግለሰብ እንግዲህ ነብር ያገኘውም ይሁን ሌላ ጠላት ያገኘው ምን ሊል ነው የሚገባው? አላህ ምን አለ? أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله። ጭንቅ ጥብብ ያለውን ማን ነው የሚፈርጀው? ማን ነው ነፃ የሚያወጣው? አለ አላህ እንጂ ማለት ነው። ስለዚህ ጭንቅ ያላቸው ሰዎች ራሱ የሚለምኑት ማንን ነው? አላህን ነው። እዚህ ጋር ግን ምን ሲል እያየን ነው? ኑር ሁሴንን ጠራ በችግሩ ጊዜ ነብር ፊት ለፊቱ ሲያጋጥመው እያለ ነው። ይሄ ክህደት ነው እንግዲህ ማለት ነው። ለምን አላህ ምንድን ነው ያለው? ወቃለ ረቡኩም ጌታችሁ አለ ኡድዑኒ ለምኑኝ፣ እኔን በቀጥታ ለምኑኝ ነው ያለው። አስተጂብ ለኩም መልስ ሰጣችኋለሁ አለ። ስለዚህ ይኸው ከአላህ ውጭ ይጠራሉ ማለት ነው። እነዚህ ሱፊ በመባል የሚታወቁት የጥመት ቡድኖች የሰይጣንን መንገድ የሚጓዙ አካላት ማለት ነው። ከዛ ሰውየው ራሱ ሊያብራራ ነው። ምን ብሎ አንዱ ሚስጥር ምንድን ነው? ስማቸው ኢስመል አዕዘም መሆኑን ማሳወቅ ነው አሉ። ተመልከቱ እንግዲህ ኑር ሁሴን የሚባለው ስም ከአላህ ስም እኩል እየተደረገ ነው ማለት ነው። አላህ እንግዲህ እንደሚታወቀው ምን ብሏል? ወሊላሂ ልአስማዑ ልሑስና ፈድዑሁ ቢሃ፣ ለአላህም እኮ ውብ ስሞች አሉት በሷም ጥሩበት አለ። አንድ ሁለተኛ ቁል ادዑ ላሃ አላህ ብለው ቢጠሩም አለ፣ أو ادعوا الرحمن አራሕማን ብለው ቢጠሩም አለ፣ أيا ما تدعوا በፈለጋችሁት ብትጠሩ فله الأسماء الحسنى ለአላህ እኮ መልካምና የተዋቡ ስሞች አሉት አለ። እንግዲህ ኑር ሁሴን የሚለውን ከአላህ ስሞች ውስጥ ሆኖ አናገኘውም። ሀታ ሙሐመድ የሚለው ራሱ ከአላህ ስሞች ውስጥ ሆኖ አናገኘውም ማለት ነው። ስለዚህ በዚህ የተነሳ ይሄን የክህደት የጥመት መንገድ እየተጓዙ እንዳለ ማስረጃ ቁጥር አንድን ይኸው አመጣን ማለት ነው። አሁን ደግሞ በሁለተኝነት ቅድም ስለ አምልኮ ተነጋግረናል። ለአላህ ብቻ የሚገባው ብለን የመጀመሪያው ዱዓን ጠቅሰን ነበር። አሁን ደግሞ ምን ልናይ ነው? ሱጁድን።
አንድ ሰውዬ አገኘሁኝ አሉ። ያ ሰውዬ ከቢሩል ሀመቲ ጠዊሉል ቃመቲ ነው ይላሉ። ቁመቱ አረዛዘሙ፣ ጭንቅላቱ ደግሞ ጎራ ያህላል። የፊት ሰው አይደሉም አባቃሲም ራሳቸው እንዲያው ጀበል ይመስላል አሉ ማስፈራራቱ። ጠዊለል ቃመቲ አሏቸው፣ አዚመል ሀመቲ አሏቸው። ያንን ሰውዬ አየው ከአነል በድረ በይነ አይነይህ ጧሊዑን ይላሉ። ይህ ግንባራቸው መካከል የ14 ቀን ጨረቃ የወጣ ይመስላል ሲያበራሉ ግንባሩ። አርኩና ዘየርኩ። አሰላሙ አለይኩም ጫማቸው ወደቅኩ። መጣህ እንደ ዑመር? ወአለይኩም ሰላም አሉ። አንተ አቡል ቃሲም ሰይዱል አውሊያ አልኳቸው አሉ። ሸኾቹ እንዲህ አሉ። ቃለ ነዓም አዎ እኔው ነኝ አሉ። ዘየርኳቸው። ተዛ ወዲያ እንዲያ ሊመ ተረክተ ሸይኺ ወሸይኸከ ወሸይኸ ጀሚዕ ልመሻይኺ ወልአውሊያኢ ወልዑለማ አሏቸው። የእኔንም ሸኾች ያንተንም ሸኾች ሰይዱል አሪፊን የሁላችንም ሸኽ ናቸው። ለምን ጥለህ መጣ ሸኾች? የመሻይኹ ሁሉ ሸኽ የጀሚዕ አውሊያ ሁላ የዑለማው ሸኽ አይደሉም ወይ? እሳቸው አይመታው ምን ልታረግ ምን ልትፈልግ መጣህ አሉ። ይህንንም ሊያሳውቋቸው ነው። ናው አስፈቅጄ መጣሁ እናንተን እዘይራለሁ ብዬ አልኳቸው አሉ። ከዛ ወዲያ እንግዲህ ወደ ጨዋታው ገባን ይላሉ። ያ ሰይዲ ከም ለከ ፊ ሀዘል ጀበል።
ምን ይላል? ይኸው እንደምትሰሙት ማለት ነው። ጫማቸው ወደኩኝ አለ፣ ሱጁድ አደረግኩ ማለት ነው። አንድ ሰው ጫማ ስር የሚወድቀው በግንባሩ የሚደፋው ምን ሲያደርግ ነው? ሱጁድ ሲያደርግ ነው። ከአላህ ውጭ ላሉ አካላት ማለት ነው። አላህ ደግሞ ምን አለ? ومن آياته ከተአምሮቹ ከአንቀጾቹ ውስጥ እኮ አለ الليل والنهار ሌሊትና ቀን ናቸው። الشمس والقمر ፀሐይና ጨረቃም ናቸው። لا تسجدوا አትስገዱ፣ للشمس ولا للقمر ለፀሐይም ሆነ ለጨረቃ አትስገዱ። واسجدوا لله ለአላህም ስገዱ። إن كنتم إياه تعبدون እውነት እናንተ የምትገዙት የምታመልኩት አላህን ከሆነ አላህን ብቻ አምልኩ አለ። እንግዲህ የአላህ ባሪያዎች ሆይ ልብ እንበል። ከአላህ ውጭ ይኸው ሱጁድ ለሌላ አካላት እነዚህ ሱፊ በመባል ራሳቸውን የሚጠሩት የጥመት ቡድኖች ምን ያደርጋሉ ማለት ነው? የአላህን አምልኮ አንስተው ለፍጡር ይሰጣሉ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? ፍጡር ለፍጡር መስገድ ቢበቃለት ኖሮ ሴት ልጅ ለባሏ እንድትሰግድ አዛት ነበር አሉ። ነገር ግን ፍጡር ለፍጡር እንዲሰግድ አልታዘዘም። ፍጡር በጠቅላላ ለፈጣሪው እንዲሰግድ ቢሆን እንጂ የታዘዘው። አሁንም እነዚህ ሱፊዮች እስልምና ላይ ሲቀጥፉ፣ በተለይ እነዚህ የኑር ሁሴን አምላኪዎች የሚባሉት አላህን ትተው ኑር ሁሴንን የሚያመልኩ ማለት ነው። ምን ይላሉ? ይሄው ይሄን ድምፅ ፋይል ስሙት ማለት ነው።
እዚህ ጎራ ውስጥ ተቀመጥኩ ስንት ዘመን ሆነው ምን ያህል ሆነው አላልኳቸው ነው የሚሉ። አላህ እዚህ ተተቀመጥኩኝ ቆይቻለሁ። 39 ነብይ ራሳቸውን ላጭቼ 39 ነብይ ያሳድጊያለሁ። 40 መሙሊያ የእኛን ነብይ ሙሐመድን ሰለላሁ ዐለይሂ ወሰለም እሳቸውንም ላጭቼ ነው። እንግዲህ ህይወት በይነ ዒሳ በሻምር በይነ ዒሳና ነቢ መሀል እንኳ ዘመነ ፈትራው እኩሉ 600 እኩሉ 500 ይላል። እንግዲህ ያን ሁላ ነብይ ማግኘት እንግዲህ ብዙ ነው የዑምሮ ማለት ነው። እና አግኝቻለሁ። ያን ሁላ እየላጨሁ እመላጨውን የነበርኩ አሁን በመጨረሻ እሳቸውን ላጨሁ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እሳቸውን ላጭቼ ሳበቃ ወስያ ነገሩኝ። አቡልቃሲም አንተ ያለህበት ሀገር አናጀና የሚባል ሀገር ላይ ሰዩለዱ ረጁሉ ይሰማ ሁሴን የሚባል ልጅ ወልዩ ወለድ ያለ እሱ ተዑለማኡም ተኡመቶች ተዛሂዶቹም ታውሊያኡም አይነታ የሆነ ነው። ሸፋዓ የተሰጠ ነው። አሰላሙ አለይኩም ብለውሃል ብለህ የኔን ሪሳላ እንዲታደርስ ለኡመቶችም ደግሞ ሸፋዓ እንድትሆናቸው አደራህም ብለውሃል ብለው አደራ እንዲታደርስ فأراني موسى بيده መላጩን ቢያዘልቁት ያበራል ዛቱ አሳዩኝ አሉ። በይህ በመላጭ ነው የላጨኋቸው። በይህ በምላጭ ግን እኔም በላጭህበት ምላጭ እንድትላጨው لو كان نبي من بعدي لكان هو ከኔ በኋላ ነብይ የለም አላህ ዘግቷል እንጂ وخاتم النبيين ተብሎ ነብይ ቢኖር እሱ ነበር ነብይ ለመሆን የሚችል። ግን ነብይም ባይሆን መቃሙ بمنزلة النبي ነው፣ بمنزلة الأنبياء ነውና እኔም በላጭህበት ምላስ ላጭተክ ወስያዬን እንድትነግረው ለኡመቶች ሸፋዓ እንድትሆን ብለውሃል ብለህ ንገር አሉኝ አሉ። መርሓባ አልኩ። መጣሁ ምላጭ ይዤ እዚሁ ገባሁ ዋሻዬ። ስኖር ስኖር እንግዲህ ሌሊት እንዲሁ ይዋካል አሉ። አጅናኑ ምኑ አናጅና ላይ ሁሴን የሚባል ልጅ ዛሬ ተወለደ ይላል አሉ።
እንግዲህ ግለሰብ አበልቃሲም ይባላል ነው የሚሉት። ምን ያደረገ ተጠየቀ። እዚህ ተራራ ላይ ምን ያህል ጊዜ ቆየህ ተብሎ ተጠየቀ። አበልቃሲም የሚባለው ሰውዬ 39 ነቢይ ጸጉራቸውን ላጭቼ አሳድጌያለሁ አለ። አቤት ውሸት! ይሄ ለህፃናት ፊልም ላይ በካርቶን ፊልም ላይ እንኳን ተዋሽቶ የማያውቅ ውሸት ነው የሚዋሹት ማለት ነው። 39 ነቢይ ጸጉር ላጭቻለሁ ይላል። ማን? አበልቃሲም የሚባለው ኢትዮጵያዊ ሰውዬ ማለት ነው። ብሏል ብለው ነው የሚያወሩት። ሲጀምር በሸሪዓ የሃይማኖታችን ምንጩና መሰረቱ ምንድን ነው? ቁርአን፣ ሐዲስ፣ እነዚህ ናቸው ምንጮቻችን። በእነዚህ ያላገኘነውን ነገር ከየት ነው የሃይማኖት ማስረጃ አድርገን የምንይዘው ማለት ነው? የጫት ወሬ ነው ይሄ ሁሉ። በጫት ደንዝዘው ሲያበቁ ጭራሽ ደግሞ ታላቁን ቅጥፈት ሃይማኖታችን ላይ ያመጣሉ ማለት ነው። አንድ ሰው ምን ያህል ዘመን ነው እንዲኖር የተደረገው ማለት ነው? አላህ ነግሮናል ወይ? ስለዚህ ሰው አላህ ከነገረን እናምናለን። ሰው አለኝ የማቆየው ያልሞተ አበልቃሲም የሚባል የነቢያትን ጸጉር የላጨ ቢለን እናምነዋለን። ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪ ላይ፣ ሙስሊም ላይ፣ ትርሚዚ ላይ፣ አቡ ዳውድ ላይ፣ ነሳኢ ላይ፣ ኢብን ማጃ ላይ፣ የሐዲስ ኪታቦች ላይ በሰሂህ ማስረጃ ቢነግሩን እሺ ብለን እንቀበላለን። ከዛ በተረፈ ይሄን ጫት እየተቃመ የሚወራ ወሬ ከሃይማኖት ነው ብሎ መናገር ከባድ አደጋ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ እኔ ላይ እያወቀ የዋሸብኝ ሰው አሉ የጀሃነም መቀመጫውን ያመቻቻሉ፣ ወይም ጀሃነም ውስጥ መቀመጫውን ያመቻቻሉ። ስለዚህ ይኸው አበልቃሲም ተጠየቀ ብለው ማለት ነው። ይሄ ሰውዬ ምን ብሎ መለሰ? 39 ነቢይ ጸጉራቸውን ላጭቼ አሳድጌያለሁ አለ። 40 መሙያ የእኛንም ነቢይ ሰለላሁ ዐለይሂ ወሰለም ላጭቻለሁ አለ። አቤት ውሸት! ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ ሱፊዮች መልካም ሰዎች ናቸው። ሱፊዮች የተውሂድ ሰዎች ናቸው። ሁላችንም ሱፊዮች ነን፣ የሱፊዮች ልጆች ነን እየተባለ ምን የሚደረግላቸው እንደ መልካም ተደርገው ሊቀረቡ የሚሞክሩት እንደነዚህ አይነት የሰይጣን መንገድን የሚጓዙ ጠማሞችን ነው ማለት ነው። ቀጠለና ምን አለ? ነቢዩን ላጭቼ ሳበቃ ወስያ ነገሩኝ አለ። ነቢዩ እንግዲህ በቡኻሪ፣ በሙስሊም፣ በሙወጣ እነዚህ በሐዲስ ኪታቦች ላይ የሌለን ነገር ነገሩኝ ብሎ ይሄ ግለሰብ አስተላለፈ እያሉ ነው ጫት እየበሉ የሚያወሩት ማለት ነው። አበልቃሲም አንተ ያለህበት አናጂና የሚባል ሀገር ላይ ሁሴን የሚባል ወልይ ይወለዳል፣ ሸፋዓ የተሰጠ ነው፣ አሰላሙ አለይኩም ብሎሃል ብለህ የኔን ሪሳላ እንድታደርስ ለኡመቶቼም ደግሞ ሸፋዓ እንድትሆናቸው አደራህም ብለውሃል ብለህ አደራ አድርስልኝ አሉ። ልብ በሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓ ተሰጥተዋል፣ ማንም አይክድም። ከዛ ውጭ ስም ጠቅሰው አንተ ኑር ሁሴን ሆይ ለኡመቶቼ ሸፋዓ ሁን ብለውሃል ሚል ግን በሐዲት አልደረሰንም። ይሄው ነቢዩ ላይ የሚዋሹ ሰዎች ናቸው ማለት ነው። እኔም በላጨህበት ምላጭ እንድትላጨው ከእኔም በኋላ ነቢይ ቢኖር ኖሮ እሱ ኑር ሁሴን ይሆን ነበር ብለዋል ብለው ነቢዩ ላይ ይዋሻሉ ማለት ነው። ነቢይም ባይሆን ደረጃው በነቢይ ደረጃ ስለሆነ እኔም በላጨህበት ላጨው አሉት። ለማ? ለአበልቃሲም። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ ንግግር ለነ አቡበከር አልተባለም፣ ለነ ዑመር አልተባለም። የትኛው ነቢይም ባይሆን ደረጃው በነቢይ ደረጃ ስለሆነ የሚለው ማለት ነው።
እንግዲህ ልብ በሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም በዘመናቸው ስላላገኟቸው ሰዎች ስም ጠቅሰው የተናገሯቸው አለ። ለምሳሌ ኦይስ የሚባል ታቢኢ እንደሚመጣ፣ ከየመን አካባቢ እንደሚመጣ፣ እናቱን በመንከባከብ ላይ በጣም መልካም የሆነ ሰው እንደሆነ ተናግረዋል። እንደዚህ በስም የነገሩንን ነአም እነዚህ ሰዎች መልካም ያላህ ባሪያዎች ናቸው እንላለን። ከዛ ውጭ ግን እኛ ምንም ልንል አይገባንም። በል እንዲያውም እንዲህ አይነቱን የሰይጣን ቅጥፈት ምን ልናደርግ ነው የሚገባን? ልንርቅና ልናስጠነቅቅ ነው የሚገባን ማለት ነው። ይህ ነውና እስልምናን የሚያፈርሰው ማለት ነው። እስልምናችን የተገነባው በቁርአን፣ በሐዲስ፣ ሰሃባዎች በተረዱት አረዳድ ላይ ብቻና ብቻ ስለሆነ ማለት ነው። በመቀጠል አሁንም እነዚህ ሱፊ የሚባሉ ሰዎች ይኸው በተለይ የኑር ሁሴን አምላኪዎች ምን እያሉ ነው? እስቲ እናንተው አድምጡት።
ዛሬ ይወለድ ያለ ያ ነብዩ ያሉክ የአንተ ሸኽህ ነው የተባልከው ወልይ ዛሬ ይወለድ ያለና فكن مع القوابل አዋራጆቹ ጋር ሄደህ እንዲያመልጥ በረካው እንድትጣር ብሎሃል ዛሬ አለና ቀሰቀሰኝ አሉ። የመጨረሻው ዕለት እንግዲህ ጎራው ወዲህ ማዶ ሆኖ ቅድም እንዲያልኳችሁ አሻግሮ አናጅና ሜዲያ ነው። ጠረፊ ባሌ ላይ ናት። እዛ ላይ ብቅ ስል ጊዜ አሉ ዙሪያዋን ቀሪያይቱ እንዲያው በኑር ታጥራ ሰማኡ ዱንያ አናነሰማ ዘልቋል አሉ። አንዋሩ ያበራል። በኑር ታጥራ እንዲያው የኑር አሙድ ዙሪያዋን ሰማይ ዘልቆ በኑር ተከትራ ታየችኝ አሉ። በዛሂር አየኋት። فطفت في الهواء በሀዋ ብር አልኩና ገባሁ አሉ። ስገባ ጊዜ እዛ ምጥ ተይዘዋል እናቲቱ። ኸልቁ ሁሉ ተሰብስቦ نساء ورجالا ምጡ ጠንቶባቸው ይላቀሳል አሉ። ዱዓ እያረገ የወልይ ነገር አይታወቅም። ወደዛው ገባ አልኩና ቁጭ ብዬ የሚያውቃቸው የለም። ፈዲዐውቱ ለሃ አላህ ጦልቋን ገር ሊያረገው አላህን ለመንኩኝ። ተወለዴት ተገላገለች አሉ። ሲወርድ መሬት ፈቃለ ሰማሁት፣ اللهم أنزلني منزلا مباركا وأنت خير المنزلين ብሎ ወረደ አሉ። ለዓለም በረካ ያዛርገው አወራረደን አሉ። اللهم أنزلني منزلا مباركا وأنت خير المنزلين ብለው አሉ። አጣጥበው አበጃጅተው የሊማ ኑር ያለው በየሀገሩ ጥሩ የኛም በአገልግል አለ በሀገራችን እዛ እስኪያደራጁት ድረስ ቁርአን ጀመራሉ። ፋቲሃን ቀራ፣ ሙዓዊዘተይኖችን ተታች ቁርአን ቢረቢና ሲል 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 እንዲያው ሳዲያምጠው بلسان فصيح إلى سورة عم عم ድረስ አንዱን ጁዝ ቀርቶ فسكت አሉ። ዝም አሉ አሉ። ተዘዋል አንዱን ጁዝ ቀሩት አሉ። ያንን አዳምጬ ተነስቼ እኔም እዛው ጎራ ይሄ ያው ልጅ የሚላጨው አዴቱ በ7 ቀን ነው። የእሳቸውን ወሱያ ለማድረስ ሰባተኛው ቀን እንደ ነገ ሊሆን ለይል ጧት እሄድ ያለሁ ብዬ እንደ ቀሶ ቀልቤ ላይ فوقع شيء في قلبي አሉ። ኻጢር ነገር ተኸጦረብኝ አሉ። ምን የሚል ተኸጦረብኝ? كيف بالغ صلى الله عليه وسلم في مدح هذا الصغير። አሁን ይህንን صغير ልጅ መቃሙ በኑቡዋ ነው፣ ተዑለማው ታውሊያው አይነታ ነው። እንዲያ ዲካ ድርሰው ነብዩ እንዴት አድርገው መደሁት ይህንን صغير ልጅ የሚል ቀልቤ ላይ ተኸጦረችብኝ አሉ። فما أتممت خاطري ኻጢሬ ሳይሞላ حتى هتف بي هاتف الغيب ሃቲፉ ወዲያው መጣ አለ አሉ። يا أبا قاسم لبيك፣ እኛ ያላቅነውን ሰው አንተ صغير ነው ብለህ በቀልብክ ታንፈራፈርክ የ7 ዓመት ቀን የጦምከውን ለይል የቆምከውን ኢባዳ መርዱድ አድርጌብሃለሁ፣ መቀጫህን ወልይ አጠገብ እንዲያደርስ አትሄድም ብሎ አለኝ። ጠመጣ አይደለም በዚች እኮ ነው ቀልበው እንዲሁ
ተመልከቱ፣ የቅጥፈት ቅጥፈት ከአናጂና እስከ ሰማይ በብርሃን ተሞላ። ይህን በቁርአን በሐዲስ አላገኘነውም። ስለዚህ አንቀበለውም ይሄን የውሸት ወሬ። በአየር በርሬ ሄድኩ ይላል ይህ ግለሰብ፣ እንደ አሞራ መሆኑ ነው። ሌላኛው ውሸት ቀጠለና ምን አለ? ኑር ሁሴን ከእናታቸው ሆድ ሲወጡ اللهم أنزلني منزلا مباركا وأنت خير المنزلين እያሉ ወረዱ። ምንድን ነው እሱ ትርጉሙ ማለት ነው? አላህ ሆይ ብሩክ የሆነን ማውረድ አውርደኝ፣ አንተም ከአውራጆች ሁሉ በላጭ ነህ እያለ ወረደማ ኑር ሁሴን ብለው የሚያመልኩት ሕፃን ልጅ ሆኖ የተወለደ ቀን ማለት ነው። ይሄን ንግግር አላሁ ስብሓነሁ ወተዓላ ከተናገረው ቁርአን ይዘን ውድቅና ቅጥፈት መሆኑን እናጋልጣለን። ምን ስንል አላህ ምን አለ? ወላሁ አኽረጀኩም አለ። አላህ እኮ አወጣችሁ፣ ሚን ቡጡኒ ኡመሃቲኩም ከእናታችሁ ሆድ ውስጥ አወጣችሁ፣ ላ ተዕለሙነ ሸይአን ምንንም የማታውቁ ስትሆኑ አላህ እኮ ከእናታችሁ ሆድ ውስጥ አወጣችሁ። ወጀዐለ ለኩም ሰምዐ ወልአብሷረ ወልአፍኢዳ ለአለኩም ተሽኩሩን ለእናንተ መስሚያ መመልከቻ ልቦና ማደረገላችሁ ታመሰግኑት ዘንድ አለ። ይሄ ነው እንግዲህ ያለው እውነታ እንጂ ሕፃን ልጅ ሆኖ ሲወለድ ቁርአን እየቀራ ተወለደ የሚባለው ውሸት ነው ማለት ነው። ቀጠለና ምን አለ? ፋቲሃን እስከ አመ ድረስ ቀርቶ ዝም አለ አለ። አንድ ጁዝ ቀራ ማለቱ ነው። ይህም እንግዲህ የቅጥፈት ወሬ ነው። የት ተምሮ? መጀመሪያ እኮ ሰው ተምሮ እኮ ነው የሚቀራው አይደለ? በቁርአን እገሌ የሚባለው ሰው ሲወለድ እንዲህ አለ ብንባል ኖሮ እናምናለን። ለምሳሌ ዒሳ ዓለይሂ ሰላም እንደተወለዱ እናታቸው መርየም ማለት ናት፣ በአንቀልባ አዝላቸው ተናግረዋል እንደተወለዱ ማለት ነው። ያን ወሬ ከቁርአን ከሐዲስ ስለመጣ ምንጩ ማለት ነው አናስተባብልም፣ እንቀበላለን፣ እናምንበታለን ማለት ነው። ከዛ ይኸው እንግዲህ እዚሁ ድምፅ ፋይል ላይ ደግሞ ምን ሰምተናል? ልቤ ላይ ነቢዩ እንዴት ይህን ትንሽ ልጅ አወደሱት የሚል ልቤ ላይ ወደቀብኝ። ይህን ገና በልቤ ወድቆ ሳያበቃ አለ ሀቲፍ ጥሪ ነገር ደረሰኝ አለ። አንተ አበል ቃሲም እኛ ያላቅነውን አንተ ሰጊር ትንሽ ልጅ ነው በማለትህ የ7 ዓመት ሌይል የቆምከው ቀን የጾምከው ኢባዳ ውድቅ አድርጌዋለሁ የሚል ድምፅ ሰማሁ አለ። አቤት ውሸት! ምክንያቱም በእኛ ሸሪዓ ማለት ነው አንድ ሰው በውስጡ ለያዘው ይጠየቃል እንዴ? አይጠየቅም። ይሄ አበል ቃሲም የተባለ ሰውዬ ታሪኩ እውነተኛ ነው ብለው ራሱ የሚያምኑበት ሰዎች ካሉ ውድቅ መሆኑን ለማሳየት ቁርአን ላይ ሐዲስ ላይ ሰዎች በልባቸው ላሰቡት አይጠየቁም። እንግዲህ የ7 ዓመት ሌይል የቆምከው ቀን የጾምከው ኢባዳ ውድቅ ተደርጎብሃል ተባሉ ይላል። ውሸት ነው። አሁንም ሌላ የድምፅ ፋይል እናምጣ። እንዲሁ ምን እያደረጉት ማለት ነው? እንዲሁ ምን ያደረጉበት እነዚህ ሱፊ የተባሉ ሰዎች እስልምናን እንዴት አድርገው እንደሚያፈርሱ ከእስልምና አስተምሮት ውጭ ያፈነገጠ አስተምሮት እንዳላቸው የምናይበት ይሆናል ማለት ነው። እስቲ እናንተው አድምጡት።
ወላሂ አንድ ጉድ ልንገራችሁ። ይህ አንድ ጉድ ነው። አንድ ጉድ ሻሃችንን ጠርቼ መውሊድ አቤት አንጥፌ አልጋው ስራ ኖርኩት። አንድ ሰዓት ተቀምጠው ወጥተው ሄዱ። ወደ ባህር ዳር ከርሜ መጥቼ ሌት ገደም ብዬ ብንን ብል ያበራል። ባትሪ ነው ብዬ እንዲህ ባረግ ባትሪም ደህና ነው። ሌላ ፋኖሱን አልጠፋሁም እንዲህ ብዬ ፈልጌ ደግሞ ቦግ አድርጌ ያንን ባይ ሴቲቱ ብንን አለ፣ ምንድን ይሄ የሚያበራው እንዲያው ብዙ ቀኑ ነው አለችኝ። ኧረ ሳስተን እንዲያው ቁጭ ብዬ ሳስተነ ጥላት ወደ ውስጥ አብርቶ እያየኝ አይደለ ግንጥ ብዬ ደግሞ ወደዛም ተሻከኩ። ኧረ ይሄን እኮ ብዙ ጊዜው ነው ማብራት የያዘ ሰውም አይደል የሚያበራው ዝም ብሎ ነው አለች። ያ ምንድን ነው? ያ የተቀመጡበት መሆኑን አወቅሁ። የዲያናን ጉድ ነው የምነግራቸው።
አይ ብልሽት።
እንዲያው እንዲህ ያሉ ሰው ናቸው ነው የምላቸው።
እንደሰማችሁት የሆነን ሰው መውሊድ ጠራሁት ይላል። መውሊድ በነገራችን ላይ የሰው ልደት ማክበር የሚባለው ማለት ነው። አገሪቱ ላይ ሙፍቲ የሚባል፣ ዶክተር የሚባል፣ የየመን ዑለማ፣ ሀታ የሳውዲ ዑለማ ፈቅዶታል ቢባል አንቀበለውም። ቁርአን አያውቀውም፣ ሐዲስ አያውቀውም፣ ሶሃባዎች አያውቁትም፣ አራቱ አይማዎች አያውቁትም፣ ሙሐዲሶች ሁሉ አያውቁትም። እኛ በሸሪዓችን አንድ ሰው ሲወለድ በ7 ቀኑ ሴት ከሆነች አንድ በግ ይታረዳል፣ ወንድ ከሆነ ሁለት በግ ይታረዳል። ያንን ብቻ ነው እንደ አምልኮ ይመጣልን ማለት ነው። ከዛ ውጭ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን አመት ጠብቆ ማክበርም ይሁን የአንድ አገር የድል በዓል ብለው አመት ጠብቆ ማክበርም ይሁን አንድ ሰው ልጁ የተወለደበትን ቀን አመት ጠብቆ ማክበርም ይሁን የራሱንም ይሁን የተጋባበትንም ቀን ይሁን ስራ የያዘበትንም ቀን ይሁን ማክበር የሚባል ነገር የለም። በእስልምና ሁለት በዓል ብቻ ነው አመታዊ ያለው፣ ዒድ አልፊጥር ወዒድ አልአድሃ። ጾመን ረመዳንን የምናፈጥረው ኢድና እርድ የምናቀርብበት ከሀጅ ወቅት ጋር የተገናኘው ምን አምልኮ ማለት ነው። ከዛ ምን አለ ይህ ግለሰብ? ተቀምጠውበት የሄዱበት ያበራል አለ። ከዛ ደግሞ እዛ የተሰበሰቡት ያለቃቅሳሉ በዚህ የውሸት ወሬ ማለት ነው። እንግዲህ ዝም ብሎ ብርሃን ታየን እንዲህ ታየን። በነገራችን ላይ ከዚህ በፊት ማለት ነው አእምሮን የታመመ ሰው ጋር አብሬ ሐኪም ጋር ሄጄ ነበረ ላሳክም ማለት ነው። ምንድን ነው የሚሉት? ቅመው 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 ጫቱ ሲያሳብዳቸው ማለት ነው የሆን ነገር ይታየናል፣ ሰው ማያየው የሆን ነገር ይሰማናል፣ ብርሃን ታየን የመሳሰለውን ይላሉ ማለት ነው። ይሄ ሙሉ ለሙሉ ያፈነገጠና በእስልምና አስተምሮት የሌለ ነው ማለት ነው። ቀጠለና አሁንም እዚሁ ድምፅ ፋይል ላይ ምን ይላል? እስቲ እናንተው አድምጡት።
የሸዎቹንም ማጉል ተውት። ይሄን ሀጂ አብዱልከሪም አውግቻለሁ። አሁንም ጫቱ ይሄ በጣም ጫት የሚበቅልበት ሀገር መጥቻለሁኝ። አሟሙቆኛልም ብዬ ብል ትንሽ ቃቅም ያለው ግድ የለኝም። ያ የቦሆሮ ግን የተገዛ ጊዜ ተገዝቶ አዲያ ሸህ መሐመድ ሱልጣን ጋራ ኸርን በላ ጉቶ አይደሉም ያወሬም ወሬ ድንጋላ እዛ ሁነን 100 100 ፋቲሃ 100 ፋቲሃ እኔም ልቀራ ነው አንተም ቅራ አሉኝ። 100 100 ፋቲሃ ቀርተን ወጣን። እዛች ቤት አለች ወተዛይ ቁጭ ብለን ሌት እሳቸው መቶ የሾሆቹ ጉድ ጠባቂ መንገድ ሂዶ ብቻውን ሊያድር ነው አሉ። ሂድና ጠብቅ አሉ። የህግ ብዬ ከዛ ሄጄ ስል ጨለማው በስሩ ውሃ ይሄዳል። ጎራው ተጭኖታል። ማብራት የለም። ፍርሃትም ተጣጋና ስል ሳስተነትን እንዲያው መእተው ቁም ብለዋል አለ። ከራመተል አውሊያ የሞጠላችሁ ሰው አዳምጡኝ፣ የቀራችሁትን እንትን እንዲያታውሉ በቅርኔው ወልይ ሁኜ ጉድ አዘልቃለሁ። አሁን ይነግርያለሁ። አዎ ይረገኝ። አዎ አሁን እንዲያው እንዴት አየነ ቁጭማ እንዲያልኩቱ አንተ የሀጃ ሲይዙበት ቀኑ ሌቱ ያጥራል። ወፎች ጭጭጭ አሉ ጊዜ ሶላት ደረሰ ብዬ ዘወር ስል የሉም። ይህንን እንዲህ ብዬ ነግሬዎት ለሀጂ አብዱልከሪም እንዲህ ሆነ እንዲህ አሉ። አዎ ኧረ ይህችን ሙጫ ላፈንጥቅ ብዬ ነው እንጂ ብዙ ነገር የምናውቀዋለን አልኩት። ያና ከራማ ይዘለቅም ቢሏቸው እንዲያሰሙ ቀስዴና ያወጡት እያሉ ነው እንጂ እያመለጠ የሚወድቅ ብዙ ቃለ ብዙ ነገር አለ።
100 ፋቲሃ ሁለታችንም እንቅራ ተባባልን አሉ። ይሄ እንግዲህ ቢድዓ ይባላል። ቢድዓ ማለት ሰው እንዴት ቁርአን በመቅራቱ ቢድዓ ትላላችሁ የሚሉ ሰዎች አሉ። እንላለን እንጂ ነቢዩ ሰለላሁ ዐለይሂ ወሰለም ፋቲሃን ሰላት ላይ እንድንቀራ፣ ነቢዩ ሰለላሁ ዐለይሂ ወሰለም ቁጥር ያላስቀምጡለትን ነገር ቁጥር አስቀምጦ አምልኮ ፈጽማለሁ ማለት ቢድዓ ነው። ለምሳሌ ጠዋት ያሲን አንድ ጊዜ እንቀራለን፣ ማታ ያሲን አንድ ጊዜ እንቀራለን። ፋቲሃን 100 ጊዜ እንቀራለን። ያሲንን 40 ጊዜ ያሲን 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 የሚለውን 7 ጊዜ፣ ከዛ ወልቁርአን ልሐኪም የሚለውን ይሄን ያህል ጊዜ። ይሄ ሁሉ ቢድዓ ነው። ሶሃባዎች ማያውቁት አምልኮ አምልኮ ሊባል አይችልም። ሶሃባዎች በዚህ መንገድ አላህን አላመለኩትም። ከዛ እዚቹ የተቆረጠች ድምፅ ፋይል ላይ ምን ሰምታችኋል? ጫት ስለ መቃም አውርተዋል። ጫት እንግዲህ አገር የገደለ ከእስልምናችን ጋር ምንም ግንኙነት የሌለው። ዛሬ ያልተማሩ ሰዎች ምን ይላሉ? በዱዓ ነው ይላሉ። ጫት እየቃሙ ማለት ነው። ዱዓና ጫትን አታገናኟቸው። አላህን ለመለመን ንጹህ ቀልብ ይዞ መቅረብ እንጂ ጫት ይዞ መቅረብ ጋር ምንም ግንኙነት የለውም። ለምንድን ነው ታዲያ ሰው ጫት ይዞ የማይሰግደው ሰላት ላይ? ለምንድን ነው በአፉ ያለውን ጫት የሚያወጣው? ለምንድን ነው እስር ቤት ውስጥ ጫት ይዞ መግባት ክልክል ነው የሚባለው?
ታራሚዎቹ ሱሰኛ ሆነው እንዳይወጡ። ሱስ ስለሆነ እኮ ነው ጫት እርጉም ነገር። ምግብ ሱስ አይሆንም። ሰውነታችንን ለማቆያ እንበለዋለን እንጂ ማለት ነው። የማደንዘዝ ባህሪ ያለው ሰውየው ከመቃሙ በፊት ይነጫነጫል። ሲቅም ኃይለኛ ወሬኛ ይሆናል። ቅሞ ከጨረሰ በኋላ ማደንዘዣ እንደተወጋ ጸጥ ይላል። በአንድ ቀን ውስጥ አንድ ሰው ሶስት ባህሪ ሲቀያየርበት አየን። ጫት ማይቅሙ ሰዎች ግን እንዲህ አይደሉም። ስለዚህ ይሄ አደንዛዥ ቅጠል ነው ማለት ነው። አገራችንን የገደለ ማለት ነው። ዛሬ በሚያሳዝን ሁኔታ ጫት የዱዓ መሳሪያ ነው የሚሉ አላህን ማይፈሩ ሰዎች አሉ። ቀጥለው ምን የሚሉ አሉ? አላህን ማይፈሩ ዑለማዎቻችን ጫት ቅመው ዝናብ ያዘንቡ ነበር ይላሉ። ጫት ተቅሞ በላ ነው የወረደው። ይኸው ስንት ጫት ተቃመ፣ ትዳር ተፈታ፣ ሽርክ ውስጥ ተገባ፣ ቢድዓ ውስጥ ተገባ፣ ስንፍና ውስጥ ተወደቀ። ስለዚህ ጫትን ከምንም ነገር ጋር ልናገናኘው አይገባም። በተለይ ከዚህ ከውዱ ከንጹሑ ሃይማኖታችን ጋር ማለት ነው። እኔው ራሴ ወልይ ሆኜ ብሎ ደግሞ ያሾፍባቸዋል። ሰው እንዴት ራሱን ወልይ ብሎ ይጠራል? አንድ ሰው ወልይ መሆኑን አላህ ብቻ ነው የሚያውቀው። ለምን? መስፈርቱ ሁለቱም ከአላህ ጋር የተያያዘ ነው። በአላህ ማመንና አላህን መፍራት ነው። አላህን ማን እንደሚፈራው የሚያውቀው አላህ ብቻ ነው። የድብቅም የግልጽም ስራችንን የሚያውቀው፣ ፍርድ ሊሰጠን የሚችለው የውስጥ የላይ አዋቂያችን ረበል ዓለሚን ብቻ ነው ማለት ነው። አሁንም ይኸው የድምፅ ፋይል ሱፊዮች ዘንድ ማለት ነው ብዙ ከባባድ ነገሮችን ይገልጽልናል ማለት ነው። እስቲ እናንተው አድምጡት።
እኒህ ሰዎች ሰው ናቸው ብሎ ማለቱ የሚያሳፍረው እሱ ነው። የሰው ቅዋም አይደለም። ግን የዲኑን አላላጣቸው እንዲህ አድርገው ከላይ አድርገው ነው የያዙት። እንዲሁ ያና አይን የሚያስጠላ ቀልብ ኢንካር የሚያደርገው ነገር እፈልጋለሁ ቢል አያገኝም። የዛ ጊዜ መንደራ ስናገር ሻብዱ መስያ ዲገሙ አላሉ። ዲገሙ እኮ አሉኝ። ሶስት ጊዜ አስደገሙ። መንደራ ውስጥ ያልኩኝ በኛው በገርብ ያለው ደጃፍ ፈትሾ የሚያስገቡ ሩሃንዮች ነው ያሉት። አምልጦ ገብቶ የተኛውም በስተሸርቃ ያሉት ገብተው ይሰልሉታል። የውጭ ሰው ከሆነ መንጥቀው ይሰዱታል። የቤት ልጅ ከሆነ መልሰው ያስተኙታል። ይህን እያልኩ ስናገር ጋኖች አሉ፣ የመጠጥ ጋኖች የሚባሉት ቆጥሬያቸዋለሁ በወሬ። እነዛ ጋኖች ባዷቸውን ናቸው የተቀመጡት። ባለጣው ሲመጣ ሁለት እያሉ እየቀረቡልን ነው እንጂ እንዲያው ተቀይሶ የተቀመጡ አይደሉም ብዬ እኮ ተናገርኩኝ። እስቲ ድገመው ብል እዛ ጊዜ በጀጎርሳ ልከውኝ የረመዷን ስድስቱ እንዲያትጦም አሉኝ።
ሐውለ ወላ ቁወተ ኢላ ቢላህ።
የአውሊያ ነገር ሆኖ የጾም ኢባዳ አስጠልቶኝ ቀረ እዛ ወዲህ። አዎ እንዲያጦም አሉኝ አይደለም አደራ እንዲጋግመው ሶስት ጊዜ አሉኝ።
ይኸው እንደሰማችሁት ምን ይላል? ዳና የሚያስጠላ ቀልብ ኢንካር የሚያደርገው ነገር የለም ይላል። ውሸት። ኢቢሲ ላይ ስለ ዳና ተላለፈ። ቀብር አለ ከሰው ቁመት በላይ የሆነ ማለት ነው የተሰራበት ላዩ ላይ ቤት። ይሄ ኢንካር ነው አይደለም? ነቢዩ ሰለላሁ ዐለይሂ ወሰለም ቀብር ከአንዲት ስንዝር ከፍ እንዳትል አላዘዙም? አዘዋል። ስለዚህ ማንን ነው የምንከተለው? ነቢዩ ሰለላሁ ዐለይሂ ወሰለምን ወይንስ ሌላን አካል?
ነቢያችን።
ቀጠለና ምን አለ? ከበር ላይ ፈትሸው የሚያስገቡ ሩሃንዮች ነው ያሉት አለ። ተመልከቱ፣ ሩሃንይ ሲሉ ስሙን ቀይረውት እንጂ ውቃቤ፣ ዛር በመባል አገራችን ላይ የሚመለከው የሰይጣን የጂን አምልኮ ማለት ነው።
ሀገራችን ላይ የሚከሰተው በየቤተሰቦቻችን ውስጥ ነው።
በአመት የሚታረድላቸው መወከል እየተባለ ማለት ነው። ስለዚህ በር ላይ የሚፈትሹ አሉ ማለት ነው። ምን ሰይጣኖች አምልጦ የገባውን ሌሎች ይሰልሉታል አለ። በር ላይ ይመለጣሉ ማለት ነው። እነዚህ ሰይጣኖች የቤት ልጅ ከሆነ መልሰው ያስተኙታል አሉ ሰይጣኖቹ ማለት ነው። ተመልከቱ እንግዲህ ይሄ ነው ያለው። ቀጠለና ምን አለ? የመጠጥ ጋኖች ባዶ ናቸው፣ ባለ እጣው ሲመጣ እየሞሉ ነው እንጂ አለ። ያው የመጠጥ ሲሉ የፈለጉበት እዚህ ጋር የሚጠጣ የውሃ ለማለት ነው። መጠጥ ብለን አንወስድባቸው የሚያሰክር ብለው እስካልተናገሩ ድረስ ማለት ነው። ዋና የተፈለገው ምንድን ነው? ባዶ ጋን አለ፣ የሆነ አካል ይሞላዋል፣ ከራማ አለ እያሉ ህዝቡን ሊያስተኙት ነው ማለት ነው። ሌላ ቀጥሎ ወደ አላህ የምንቃረብበት ጾም የተባለ ውድ አምልኮ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ጾም አብዢዎች ረያን በሚባለው የጀነት በር ይጠራሉ ያሉበት ማለት ነው። እዚህ የድምፅ ፋይል ላይ ደግሞ እንደምትሰሙት ይኸው ግለሰብ ህዝቡን በጫት እያሰከረ ምን ይላል? የረመዳን ኢድ ስድስቱን እንዳትጾም አሉኝ። ማን? ሌላ ሸህ አለው ማለት ነው። የአውሊያ ነገር የጾም ኢባዳ አስጠልቶኝ ቀረ ከዛ ወዲህ አለ። አደራህን ደጋግመው ሶስት ጊዜ አሉኝ አይደል አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ነቢዩ ሰለላሁ ዐለይሂ ወሰለም ሱና ጾሞችን ጹሙ፣ በወር 3 ቀን ሱና ጾም የጾመ ምን ያደርግለታል አሉ? ወሩ እንደ ጾመ ነው አሉ። ሰኞና ሐሙስ ስራችሁ ወደ አላህ የሚወጣበት ነው አሉ። ረመዳንን ጾሞ ከሸዋል ስድስትን ያስከተለ አመቱን ሙሉ እንደ ጾመ ነው አሉ። ይሄው እዚህ ጋር ግን ሸህ ተብዬው የዚህ ሸህ ሸህ ተብዬ ማለት ነው። የረመዳንን ኢድ ስድስቱን እንዳትጾም አሉኝ። እሺ ጫት ቃርቃር ያላለው የአላህ ጾም ምን አደረገው ማለት ነው? የአውሊያ ነገር የጾም ኢባዳ አስጠልቶኝ ቀረ ከዛ ወዲህ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። የአላህ ባሪያዎች ሆይ ለዚህ ነው ሱፍዮችን ተጠንቀቁ የምንለው ማለት ነው። አሁንም በመቀጠል እዚሁ ድምፅ ፋይል ላይ ምን ትሰማላችሁ? ይሄ እንዲያውም እስካሁን ከሰማነው የጉዶች ሁሉ ጉድ ነው ማለት ነው። ጀነትን ለምሳሌ አንድ ሰው እድሜ ልኩን ቁርአን እየቀራ በቃ እንደው ከመስጂድ ሳይወጣ በአምልኮ ኖሮ በአምልኮ ሞተ እንኳን ቢባል የጀነት ነገር ፍርዱ የሚሰጠው ማን ነው? አላህ ነው አይደለ? ምን ይላል ይሄ ግለሰብ? እስቲ ስሙት ድምፅ ፋይሉ።
አሁን እኮ ጀነት የገባን መስሎናል። የጀነት አላህ ያድርገንና ነነ ደግሞ ይሄን ምን አዎ ጀነት ያሻክከናል እንዴ? ወይም እንደው ፍርሃት ያበዛል መቼም። ልቅ አንዲት ሴት እኔን ሚስት ሰምቻለሁ። እንደ የጀነትን ምግብ በብዛት ያወሩ ሰምታ እንዲያው ዲብልቅ አይገጥመኝ በጣም ምግቡ በዛ ብላ እንዲያው አማከረኝ፣ እንዲያው ሐኪም እንዲህ አለ ምናምን ብላ አለ ጊዜ እንዲያው ለመግባቱ ሳ ተረጋግጠሻል አሏት። ሚስት ልጅ የለውም ቤተሰብ የለውም አላለችውም እንዴ? አዎ እሪያ ብቻው ምን ያደርገዋል እንግዲህ አለች አሉ። ይብላል አሉ እንዲህ ነው ይላሉ። እሷ እንኳ አልሸከከኝበትም ነው የምንላቸው። የሙእሚን አዴቱ እንግዲህ ደንገጥ ይላል እንዲያው እንጂ ለማለቱ ነው።
እንግዲህ እየቃሙ ደንዘዝ ብለው ነው። ምን አለ? አሁን ጀነት የገባን መስሎናል አለ። ጀነት ያሻክከናል እንዴ አለ። ጀነት ያጠራጥረናል እንዴ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ተመልከቱ እንግዲህ የተቀሩት እዛ የተሰበሰቡት በጫት ደግሞ ደንዘዝ ያሉት አረ በማለት አያጠራጥረንም አይነት መልስ ይሰጡታል። ከዛ ምን አለ? አንዲት ሴት አለችኝ ብሎ ገራሚ ሰይጣናዊ ንግግርን ይናገራል። እንደው ድብልቅ አይገጥመኝም የጀነቱ ምግብ በዛ ብላ አለ።
ሱብሓነከ ያ ረብ።
እንግዲህ ስለ ጀነት አይን አይቶት ጆሮ ሰምቶት ልብ ጠርጥሮት ማያቅ ውስጦቹ ታላላቅ ጸጋዎች ያሉት ፈሳሽ ወንዞች የማር የወተት የውሃ የኸምር ተብሎ አይደል የሚነገረው? ብዙ አይነት ፍራፍሬዎች አሉ ሲባል አንዲት ሴት አለች ብሎ ሊያወራ ነው። ምን ብሏ? እኔ እንደው ምግብ ሲደበላለቅ አይገጥመኝም ሐኪም እንዳለ ብላ፣ ጀነት ላይ ሐኪም አለ ወይ ሆዴን ባይስማማኝ ብላ። ከዛ ተጠየቀች። ለመግባቱሳ ተረጋግጠሻል አሏት ይላል። ጥያቄ ነው። እሷ ምን ብላ መለሰች ይላሉ? ሚስት ልጅ ቤተሰብ የለውም አላላችሁም እንዴ? ታዲያ ብቻው ምን ያደርገዋል ብላችሁ አሉ። እሷ እንኳን አልሸከከችበትም ነው ምላችሁ። ስለዚህ እሷ እቺ ሴትዮ ካልሸከከች እኛ እንዴት እንሸክካለን ነው እንግዲህ ወሬያቸው። በቀጥታ ባይናገሩትም ወደዚህ የሚወስድ ንግግር ነው የሚናገሩት ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ እኮ ማለት ነው ሚስት የለውም ወንድ ልጆችም የሉትም መላኢካዎችም የእሱ ሴት ልጆች አይደሉም እኮ ሲባል ጀነትን ተንፈላሶ ሊይዘው ነው ለማለት እኮ ተፈልጎ አይደለም። ነገር ግን መሀይም መሀይም ነው ሁሌ ሰይጣን የተጫወተበት ሁሌም እንዲህ ነው ጌታውን የሚሳፈጠው ማለት ነው። አላሁ ስብሓነሁ ወተዓላ ጀነት አስገባን ተብሎ ይለመናል እንጂ ኸውፈን ወጠማዓ አላህን እኮ እንድንገዛው የጠየቀን ራሱ በፍራቻና በከጃሎት ሁለቱንም ይዘን ነው። የድዑነ ረበሁም አለ ጌታቸውን ይለምኑታል አለ። እነማ መልካም ባሪያዎቹ ኸውፈን ፈርተውት ወጠማዓ ከጅለውት ነው ያለው እንጂ ያጠራጥረናል ወይ እያሉ ጫት ላይ ተሰብስበው እንግዲህ የአላህ ባሪያዎች እስከ ዛሬ አንድ ግለሰብ የሚሆን አንድ የጥመት ቡድን ያለማስረጃ ተጠንቀቁት ብለናችሁ እናውቃለን? አናቅም። አንድ ሰው በድለን እናውቃለን?
ቤቱ
አናቅም። ይሄው ዛሬም እንደተለመደው በማስረጃ ድምፅ ፋይላቸው ገብቶ እነሱ የተናገሩትን ለምሳሌ መጠጥ ሲሉ አይ የሚያሰክረውን ነው ብለን ሁሉ አልበደልናቸውም። ምክንያቱም የተናገሩት ነገር በቂ ነውና ማለት ነው፣ እንደ ማስረጃ ለማስጠንቀቅ። ስለዚህ አላህ ባሪያዎች ሆይ ቀጥተኛዋ መንገድ አንድ ናት። እሷም የጥንት የጠዋቷ ሶሃባዎችና ነቢዩ ሰለላሁ ዐለይሂ ወሰለም የነበሩባት የሰለፉነ ሷሊሂን መንገድ በመባል የምትታወቀው አቂዳ ላይ ትኩረት የምትሰጥ እነ ሱፊያ፣ እነ ሺአ፣ እነ ኢኽዋን፣ እነ አህባሽ፣ እነ ተብሊግ፣ ሌላዎቹ ሁሉ የጥመት መንገዶች ናቸው። ዛሬ ሰዎች ምን ሲሏችሁ ትሰማላችሁ? ሱፊዮች መልካም ሰዎች ናቸው ይሏችኋል። ወላሂ ቢላሂ ተላሂ ይኸው የሱፊዮችን እምነት በማስረጃ አየነው አይደለ? እነዚህ የሰይጣንን መንገድ የሚጓዙ እንጂ ማለት ነው መልካም ሰዎች አይደሉም። መልካም ሰዎችማ ቁርአን ያለውን ይላሉ፣ ሐዲስ ያለውን ይላሉ፣ ይሰሩበታል። ከዚህ ውጭ ነብዩ ላይ አይዋሹም፣ አላህ ላይ አይዋሹም። ጀነት ያጠራጥረናል እንዴ ብለው ጉራቸውን አይነዙም። ልበ ደረቅ ስለሆኑ ከድንጋይ የደረቀ ልብ ስላላቸው ጀነት ያጠራጥረናል ይላል። በነቢዩ ላይ አይዋሹም፣ በእስልምና ላይ አይዋሹም። ምን ሲሉ 40 ነቢይ የላጨ ሰው አለ። ሀታ ከነቢዩ ሰለላሁ ዐለይሂ ወሰለም እና እኮ ከዚህ ከኑር ሁሴን ከሚባለው ሰው መካከል የ1300 ዓመት የ1400 ዓመት ልዩነት አለ። አንድ ሰው 1400 ዓመት ይኖራል እንዴ ሳይሞት? ሲደመር የማን የ40 ነቢይ ዕድሜ ደግሞ ውሰዱ። በነቢዩና በኢሳ መሀል እንኳን 600 ዓመት ልዩነት አለ ነው አይደል የሚባለው? ስለዚህ ሱፊዮች ማለት መንገድ የሳቱ ጠማሞች ናቸው። ለነፍሴ የምመኘውን ለእናንተ እመኝላችኋለሁ። የሱፊያን መንገድ ተከትሎ ሰው ወደ እሳት ከሚሄድ አይናችን እያየ ዝም አንልም። ቀጥተኛዋ መንገድ አለች። ቀጥተኛዋን መንገድ ብቻ እንያዝ። ዛሬ ግን ሰዎች ብድግ ይሉና ምን ይላሉ? ሱፊዮች መልካም ሰዎች ናቸው፣ እኛ የሱፊ ልጆች ነን፣ ኩሉና ሱፊያ፣ እኛ ሁላችንም ሱፊዮች ነን ይላሉ። ሲጀምር ይኸው ዛውያ የሚባለውን ቻናል ውሰዱት፣ አፍሪካ ቲቪን ውሰዱት፣ አሉ የሚባሉ ቻናሎችን ውሰዷቸው። እንዲህ አይነቱ ክህደት አገሪቱ ላይ ተስፋፍቶ ያስጠነቅቃሉ እንዴ? አያስጠነቅቁም። ለምን ስትላቸው ህዝቡ እንዳይቆጣ ይሉሃል። ይቆጣ ቢፈልግ አላህ እንዳይቆጣ ነው የሚባለው።
አላህ ላኢላሀ ኢለላህ ሙሐመድ ረሱሉላህ።
ከምንም በላይ አላህን የሚያስቆጣ ከኮረና፣ ከድርቅ፣ ከግብረ ሰዶም፣ ከዝሙት፣ ከወለድ፣ አባት እናትን ከመበደል፣ ሰው ከመግደል አሉ ከሚባሉ ወንጀሎች ሁሉ በላይ የሆነው ወንጀል በአላህ ላይ ማጋራት ነው።
ረብ አስተግፊሩላህ ወአቱቡ ኢለይህ። ጉድ ነው።
ሱፊዮች ከመጀመሪያ እስከ መጨረሻ የተካኑበት ማለት ነው። ሌላው ይነሳና ምን ይላል? ሱፊዮች የተውሂድ ሰዎች ናቸው፣ ቃሉ misuse ተደርጎ ነው ይላል። እንዳትሰሙት፣ ሱፊዮች የተውሂድ ሰዎች አይደሉም። አሁን የተነጋገርንባቸው ሰዎች የተውሂድ ሰዎች አይደሉም። ተውሂድ አላህን በብቸኝነት ማምለክ፣ ይሄው እነሱ እየሰሩ ያሉትን እኮ አየን አይደለ? ምን ማድረግ ነው ያየነው? ከአላሁ ስብሓነሁ ወተዓላ ሌላ ያሉ አካላትን ኑር ሁሴንን ይጣራሉ። ሌሎች ወልይ ሸሆች የሚሏቸው ሀታ ሩሃንያ እያሉ ጂኖችን ይጣራሉ ማለት ነው።
ወላሂ አብዛኛውን በሀገራችን የሚከሰተው ችግር ነው።
የአላህ ባሪያዎች ሆይ አላሁ ስብሓነሁ ወተዓላ ከሱፊያ ጥመት መንገድ ከሁሉም ጥመት መንገድ ይጠብቀን። ቀጥተኛዋን የነቢያትን ጎዳና ይምራን። መጨረሻችንን ያሳምርልን። የመጣውን በላ ያንሳልን።
አሚን።
ረመዳኑን አድርሶን በመላው አገሪቱ ተውሂድን የምናስፋፋ አላህ ያደርገን።
አሚን።
ያ ረበል ዓለሚን አላህ ሆይ እውቀት ጨምርልን፣ መጨረሻችንን አሳምርልን፣ የኢኽላስ ሰዎች አድርገን እዚች ምድር ላይ እስካለን ድረስ በተውሂድ ዳዕዋ ላይ ቀጥ ከሚሉት አድርገን ከመወላወል አቋም ከመቀየር አንተው ጠብቀን፣ አንተ ሁሉም በማድረግ ላይ ቻይ ነህና።
አሚን። አሚን። አሚን።
ወሰለ ላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ። ኢንሻአላህ።